بسم الله الرحمن الرحيم. لله الحمد كما وصف نفسه وفوق ما يصفه خلقه، نحمده ونشكره ونثني عليه خير كله. اللهم إياك نعبد ولك نصلي ونسجد وإليك نسعى ونفحد، نرجو رحمتك ونخشى عذابك، إن عذابك جد بالكفار ملحق. اللهم صل وسلم وزد وبارك على عبدك ورسولك محمد وعلى آله وصحبه وسلم. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ በተከታታይ ዓቂዳን በተመለከተ እንግዲህ ኢንሻአላህ ስናቀርብ የነበረውን ትምህርት ዛሬ ላይ ማጠቃለያና ማደማደሚያ መስጠት እፈልጋለሁኝ። አልሐምዱሊላህ አላህ ቁዋውን፣ ጊዜውን፣ ሁሉ ነገሩን አመቻችቶልን እጅግ በጣም አንገብጋቢና ትልቅ ትምህርት ለመማር በቅተናል ማለት ነው። ይሄ ትልቅ አሳሱ ዲን ነው። የዲኑ ትልቅ መሰረት ነው። ኢማናችን የተስተካከለ ይሆን ዘንድ ስለ አላህ ሱብሓነሁ ወተዓላ በራሳችን ሳይሆን፣ በልብ ወለዳችን ሳይሆን፣ እኛን በሚያስደስተን መልኩ ሳይሆን አላህ ራሱን በገለጸበት፣ ነቢዩ ዓለይሂ ሰላቱ ወሰላም አላህን በገለጹበት አግባብ አስፈላጊውን ደርስ ማቅረብ ስለቻልን አልሐምዱሊላህ ረቢል ዓለሚን። አላስፈላጊ ጥያቄ ውስጥ ገብቶ መዳከር፣ አላስፈላጊ ልብ ወለድ ውስጥ ሱብሓነላህ መዋዠቅ አያስፈልግም። በቃ ትክክለኛው ትምህርት ቀርቧል። በተቻለ መጠን ግንዛቤ ወስዶ ወደ አላህ መመለስ ብቻ ነው ያለው ምርጫ። እንግዲህ የአላህን ስሞች እጅግ በጣም ምርጥ ስሞችና መገለጫ ባህሪያቶች በተመለከተ ጀምረን ብዙ የጥመት አንጃዎች በተለይ አሕባሽን የመሰሉ ማለት ነው የሚያደናግሩባቸውን ርዕሰ ጉዳዮች በሰፊው ለማየት ችለናል። ስለዚህ ዛሬም ኢንሻአላህ ደግሜ ደጋግሜ ላነሳቸው የሚገቡ ነጥቦች አሉ ማለት ነው። በተለይ የጥመት አንጃዎች በተደጋጋሚ ጊዜ ከበሮ የሚደሰኩሩላቸው፣ አታሞ የሚደልቁላቸው የሆኑት ትልልቆቹ ሹብሃ የሚፈጠርባቸው ርዕሰ ጉዳይ የአላህ ሱብሓነሁ ወተዓላ መገለጫ ባህሪያትን በተመለከተ ነው ማለት ነው ኢንሻአላህ። አሁንም በዚህ ርዕሰ ጉዳይ ላይ የራስን ልብ ወለድና አፈ ታሪክ እንተፈንቶ መከተል ሳይሆን ወደ አላህና ወደ ረሱል ሰለላሁ ዐለይሂ ወሰለም መመለስ ያሻል። እንግዲህ የአላህ ስሞችን እንዲሁም ባህሪያትን በተመለከተ የአህለ ሱና ወል ጀማዓ አቋም ምንድን ነው? የትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች የፊርቀቱ ናጂያ ነገ አላህ ዘንድ ነፃ የምትወጣው የዛች የሙስሊሞች ጀማዓ ትክክለኛው አቋም ምንድን ነው ብለን ስናይ የአላህን ስሞችና ባህሪያትን በተመለከተ የአህለ ሱና ወል ጀማዓ እምነት ወይም ዓቂዳ አንደኛ አላህ ለራሱ ያጸዳቸውን ያጸናቸውን ስሞች፣ አላህ ለራሱ ያጸደቃቸው ያጸናቸውን ስሞችና ባህሪያት ባለመዛባት፣ ተሕሪፍ ባለማድረግ ማለት ነው። ትርጉም አልባ ባለማድረግ፣ ተዕጢል በማድረግ ማለት ነው። አኳኋኑን በመግለጽ ይሄ ተክይፍ ነው። ባለማመሳሰል ማጽናት ነው። በቃ ይሄ ነው ተሕሪፍ፣ ተዕጢል፣ ተክይፍና ተምሲል። እነዚህን ባህሪያቶች አጽድተን ልንቀበል ግድ ይለናል ማለት ነው። ሌላው ሁለተኛው ነጥብ እንደ ማጠቃለያ መስጠት የምፈልገው በስምና በባህሪ መካከል ያለው ልዩነትን ማወቅ አለብን። በአላህ ስሞችና በባህሪያቱ መካከል ስም እንግዲህ አላህ የተሰየመበት ማለት ይቻላል። ባህሪ ወይም ሲፋ የምንለው ደግሞ የሚገለጽበት ማለት ነው። አላህ የተሰየመበት የሚጠራበት ስያሜ ስም ይባላል። እንደዚሁም ባህሪው ደግሞ የተገለጸበት ሲፈት ማለት እንችላለን። በመካከላቸው እንግዲህ ያው ግልጽ የሆነ ልዩነት አለ። በምንና በማን? በስምና በመገለጫ ወይም በኢስምና በሲፋ ማለት ነው።
ስም ስንል ለአላህ መለያ ስሙ ወይም ዓለም ማለት ይቻላል። ባህሪ ደግሞ ሲፈትን ያጠቃልላል ማለት ነው። እንደዚህ ስንል እንግዲህ የስም መኖር ለባህሪው መኖር ምክንያት ይሆናል። የስም መኖር ለባህሪው መኖር ምክንያት ነው። ለምሳሌ አላህ Subhanahu Wa Ta'ala መሐሪና አዛኝ ነው ስንል መሐሪ ወይም ገፉር የሚለው ስያሜው ይሆናል። ምህረት ወይም መግፊራ ደግሞ ከስሙ ጋር የሚኖር ባህሪ ነው። ይሄ ግልጽ ነው። በቃ አንድ ተማሪ ተማሪ ነው ብለን ስም ስንሰጠው መማር የሚባለው ባህሪ ደግሞ በሱ ላይ ይንጸባረቃል ማለት ነው። እንደዚሁ ሌላም አዛኝ ረሒም ነው ስንል ረሕማ ወይም እዝነት ከስሙ ጋር የሚኖር መገለጫ ባህሪ ይሆናል ማለት ነው። ነገር ግን እዚህ ላይ ልብ ማለት ያለብን ነገር አለ። የግድ የባህሪ መኖር ለስም መኖር ምክንያት ነው የምንል ሰዎች ካለን ተሳስተናል። የባህሪ መኖር ለስም መኖር ምክንያት አይሆንም። ለምሳሌ ከላም የሚለውን ነገር ማየት እንችላለን። የመናገር ወይም ከላም ባህሪ ለአላህ Subhanahu Wa Ta'ala የጸና ነው። ወከለመ አላሁ ሙሳ ተክሊማ ይላል በቁርአኑ። አላህ እንደኛ እንደ ሰዎች እንደ መክሉቅ አይነት አነጋገር አይደለም። ስለዚህ ከላም የአላህ Subhanahu Wa Ta'ala ባህሪ ነው። ነገር ግን ለአላህ ተናጋሪ ወይም አልሙተከሊም የሚል ስያሜ አልሰጠውም፣ በሐዲስም በቁርአንም ስላልመጣ ማለት ነው። ስለዚህ በዚህም መሰረት ባህሪያቱ ከስሞቹ ይሰፋሉ ብለን ግንዛቤ መውሰድ አለብን ማለት ነው። ባህሪያቶቹ ከስሞቹ ይሰፋሉ ማለት ነው። ለምን? ሁሉም ስሞቹ ለባህሪያቱ መኖር ምክንያት ስለሚሆኑና በአንጻሩ ግን የባህሪያቱ መኖር ለስሞቹ መኖር ምክንያት ስለማይሆኑ ነው። ይሄን ግንዛቤ መውሰድ ይኖርብናል ማለት ነው። ምክንያቱም ስሞቹ ለባህሪያቱ ምክንያት ይሆናሉ። ነገር ግን ባህሪያው እንግዲህ ባህሪው የአላህ Subhanahu Wa Ta'ala መገለጫ ባህሪያት ብዙ ናቸው ብለን ባህሪያቱን እያያዝ ሌላ ቢድዓ አንፈጥርም ማለት ነው። ሌላ ስም አንሰጠውም ማለት ነው። በቁርአንና በሐዲስ ተተቡዕ ኢስቲቅራእ ተደርጎባቸው የአላህ Subhanahu Wa Ta'ala 99 ስሞች እንዳሉ በሐዲስም ደርሶናል። በእነሱ መሰረት መረጃዎችን መያዝ ይጠበቅብናል ማለት ነው ኢንሻአላህ። ሌላ ኢንሻአላህ ማጠቃለያ የምሰጥበት ነጥብ አላህ ከዓርሹ በላይ መሆኑን እንግዲህ አላህ Subhanahu Wa Ta'ala በቁርአኑ ገልጿል። ወደ 7 ቦታዎች ላይ ሰለፎች፣ ሰሐቦች ሁሉም ገልጸውታል። ይህን እንግዲህ ኢጅቲማዑል ጁዩሹል ኢስላሚያ የሚባል ኪታብ ላይ 1001 መረጃ እንዳለ ሰሐቦች ምን አሉ? ከሰሐቦች ጀምሮ ቁርአኑ ሐዲሱ ምን ይላል? አሁን ዝም ብሎ ጭፍን ወገንተኝነት ሳይሆን የሐቅ ተከታዮች የቁርአንና የሐዲስ ደጋፊዎች ልንሆን ይገባል ማለት ነው። ለምን ፈኢን ተናዘዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል ይላል አላህ። በቃ ውዝግብ ካለ ወደ አላህና ወደ ረሱል መልሱት እያለ ነው። ይሄ እጅግ በጣም ተመራጩ መንገድ ስለሆነ ማለት ነው። ተመራጭ ብቻም ሳይሆን በአላህና በመጨረሻው ቀን የሚያምን ነገ አላህ ዘንድ ሂሳብ አለብኝ ብሎ የሚያምን ሰው ባህሪ ነው ማለት ነው። ሱረቱ ኒሳ አንቀጽ 4 ላይ አንቀጽ 59 ላይ ተጠቅሷል። ማየት ይቻላል ቁርአኑን ማለት ነው። ወማ እኽተለፍቱም ፊህ ሚን ሸይእን ፈሁክሙሁ ኢለላህ፣ ከምንም ነገር ያ በእርሱ የተለያያችሁበት የተወዛገባችሁበት ፍርዱ በአላህ ነው ይለናል። ቁርአን ነው የሚለየን፣ ሐዲስ ነው የሚያስቀምጥልን ማለት ነው። ሱረቱ ሹራ አንቀጽ 10 ላይ የተጠቀሰ የቁርአን አያ ነው። በተቻለ መጠን ቁርአን መረጃችን ሊሆን ይገባል ማለት ነው። ወደ ሐቅ እየተጠራ ሸይጤ ወደ ትክክለኛው ጎዳና እየተጠራን እምቢ፣ ይሄ አስሐቡል ጀሂም ለመሆን ብቻ ነው ሩጫችን ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ከአርሹ በላይ መሆኑን የሰሐቦች ትውልድ ተቀብሎ ለቀጣዩ ትውልድ እያስተላለፈው ትክክለኛ አቅል ያላቸው ሰዎች ተቀብለውት አሁን ዘመን ድረስ ደርሷል። ስለዚህ በተለያዩ ርዕሰ ጉዳዮች ላይ ነው እንግዲህ ብዙ ውዥንብሮችን ለመፍጠር የሚቻለው ማለት ነው። ስለዚህ አይ እነከሌ የገቡበት እሳት እገባለሁ፣ ያ እንግዲህ የራሳችን ምርጫ ነው የሚሆነው። ነገር ግን ትክክለኛ እስልምናን የምንከተል ከሆነ የግድ የአላህ ስብሓነሁ ወተዓላን መንገድ መከተል አለብን ማለት ነው። ኢነማ ካነ ቀውለ ልሙእሚኒነ ኢዛ ዱዑ ኢለላሂ ወረሱሊሂ ሊየሕኩመ በይነሁም የቁሉ ሰሚዕና ወአጢዕና። ቁርአንና ሐዲስ አላህና መልእክተኛው ኑ በእናንተ መካከል ብይን እንስጥ፣ ፍርድ እንስጣችሁ ሲባሉ ምንድነው የሚሉት? የቁሉ ሰሚዕና ሰምተናል ተቀብለናል ነው የሚሉት እነዚህ ያመኑት ሰዎች አለ አላህ ስብሓነሁ ወተዓላ። ይህንንም በማለታቸው ወኡላኢከ ሁሙል ሙፍሊሑን እነሱ ስኬታማ ናቸውን ይለናል። ኧረ እባካችሁን ወደ ስኬት እንምጣ እባካችሁን። ወላሂ ነገ አማም አላህ ከሚከስሩት ለመሆን እንዲህ ሩጫ ባናደርግ ወላሂ እኛ ነው ራሳችን ነው የሚጠቅመን ማለት ነው። ወመን ዩጢዕ ላህ ወረሱለሁ ወየኽሸ ላህ ወየተቂ፣ አላህና ነቢዩን መርሐባ የሚል አላህን የሚፈራ አላህን የሚታዘዝ ሰው ፈኡላኢከ ሁሙል ፋኢዙን፣ እነሱ ፍላጎታቸውን ከሚያገኙት ነገ ጧት ከሚሸለሙት በጀነት ከሚበሰሩት ስኬታማ ሰዎች መካከል ነው ይለናል አላህ በሱረቱ ኑር አንቀጽ 51 እስከ 52። ስለዚህ ውድ ወንድሞቼ ሐቅን እንያዝ። እንደው ዝም ብሎ በጭፍን በውር ድንብር አይደለም ጉዞ። ነቢዩ ግልጽ ያለ ትክክለኛ መረጃ ላይ ትክክለኛ ሁጃ ላይ ጥለውና ያለፉት። በቃ ከዚህ በላይ ከቁርአን በላይ ከሐዲስ በላይ ምን መረጃ? በግጥም ሱብሃንአላህ እንዴት ይታለላል ሰው? ግጥም ሁጃ ሊሆን አይችልም ማለት ነው። ቁርአንና ሐዲስ በቅድሚያ ሊሰጠው ይገባል ማለት ነው። እንግዲህ በትናንትናው ፕሮግራሞቻችን ላይ እጅግ የበዙ የቁርአን አያዎችን ማየት ችለናል። አላህ ሱብሓነሁ ወተዓላ ከአርሹ በላይ ለመሆኑ أأمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير ሱረቱል ሙልክ አንቀጽ 17 ላይ من في السماء في የምትለው ቃል እንግዲህ ቢመዕና ዓላ እንደሆነች አይተናል። አይ ይቺ የተቆራኘን እንጂ ከዛቱ ጋር አያያዝም ብለው ከልቅናው ከደረጃው ጋር እንጂ የሚቆራኘው no በዛቱ አላህ Subhanahu Wa Ta'ala ከፍ ማለቱን የበላይ መሆኑን አያሳይም የሚሉ ወገኖች ይመለስባቸዋል። ለምን ከዛት ጋር አይቆራኝም አያያዝም የሚሉ ከሆነና ከልቅናው ከደረጃው ጋር የሚሉ ከሆነ ሚን የምንትለዋ ጃራ መግባት አልነበረባትም ማለት ነው። ይሄ ደግሞ ቁርአኑን ልንቃረር ነው ማለት ነው። በጣም ትልቅ ጥንቃቄ ያስፈልጋል። የቋንቋ ምሁራን ብትንትን አድርገው ነው የሚያስረዱን ማለት ነው። ስለዚህ መን የሚለው ከገባ ከበላይ መሆኑን ያሳያል ማለት ነው። ከቦታ አንፃር የበላይ መሆኑን ብቻ ነው የሚጠቁመው። ለምሳሌ አዘሃቡ ፈውቀ አልፊዳ ብንል ሚን አልገባበትም። አዘሃቡ ፈውቀ አልፊዳ ብንል በዋጋ በጥንካሬ ሊሆን ይችላል፣ ያስኬዳል ይሄ ትርጉሙ። አዘሃቡ ሚን ፈውቅ አልፊዳ ብንል ግን ከቦታ አንፃር ብቻ የበላይ መሆኑን ነው የሚያመለክተው። ስለዚህ አላህን መፍራት አለብን። أأمنتم من في السماء أن يخسف ሲል ሙፍረድ ነው፣ ነጠላ ቁጥር ነው። أن يخسف ብሎ መላእክትን ያመለክታል ብለው ለሚፈስሩት ለሚተረጉሙት ተእዊል ለሚያደርጉት ለአህሉል ከላም የፍልስፍና አንጃዎች ለአህባሾች ነው ምላሽ የምሰጠው። ስለዚህ أن يخسف ማለት ነበረበት መላእክትን ከታሰበ ማለት ነው። ስለዚህ ይሄ ውሃ የማይቋጥር መረጃ ነው። አላህን ልንፈራ ይገባል ማለት ነው። ሌላው ኢንሻአላህ ሁለተኛው ማስረጃችን ያው አላህ Subhanahu Wa Ta'ala ከሁሉም በላይ የሆነ ጌታ መሆኑን ፈውቂያ በሚለው መገለጫ ባህሪ ማወቅ መረዳት ይቻላል። አሚንቱም መን ፊ ሰማኢ ዓላ ፊ ሰማ በሚል ልንረዳና አላህ ስብሓነሁ ወተዓላ ከሰማይ ከዓርሽ በላይ፣ ከሰባቱ ሰማያት ከዓርሽ በላይ የሆነ ጌታ መሆኑን ልናምን ግድ ይለናል ማለት ነው። የኻፉነ ረበሁም ሚን ፈውቅሂም ይላል። ሚን እንግዲህ አዳት ነች። ፈጽሞ ዘይቤያዊ ትርጉምን አትቀበልም። በጣም ጥንቃቄ ያስፈልጋል። ፈውቅ የአላህ ስብሓነሁ ወተዓላ ባህሪ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ እንግዲህ ብዙ ሁለት ቦታዎች ላይ ተጠቅሷል። ወሁወ አልቃሂሩ ፈውቀ ዒባዲህ ሱረቱል አንዓም አንቀጽ 18 ላይ የተጠቀሰ የቁርአን አያ ነው። አይ ከልቅናውና ከደረጃው ጋር ነው ይሉናል። ይሄ ስህተት ነው፣ ስህተት ነው። ቀደም ብዬ ባነሳውም በዋናነት ከዚህ የቁርአን አያ ጋር ተያይዞ ነው ይህ ነጥብ ሊነሳ የሚገባው። ምክንያቱም ፈውቅ ከላይ መሆንን ነው የሚያሳየው ብለናል ቅድም። እንግዲህ አዛሃቡ ፈውቀል ፊዳ ስንል በዋጋና ጥንካሬ ይሆናል። ሚን የምትለዋ ግን አዳት ከገባች አዛሃቡ ሚን ፈውቂል ፊዳ ስንል ከቦታ አንጻር የበላይ መሆኑን ብቻ ነው የሚጠቁመው ማለት ነው። ነገር ግን አይ ይህ መልእክት ሊያስተላልፍ የተፈለገው አላህ ስብሓነሁ ወተዓላ በደረጃ ከባሮቹ በላይ መሆኑን እንጂ በዛቱ ፊ ሰብዒ ሰማዋት ከአርሽ በላይ መሆኑን ታስቦ አይደለም የምንል ከሆነ አነ ሰይፈ አምዳ ሚነል ዓሳ ከሚለው ንግግር ጋር ተመሳሳይ ነው የሚሆንብን። ሰይፍ ከዱላ የበለጠ ስል ነው ስንል ሰይፉን እየጎዳ ነው፣ ለሰይፉ የማይገባ ባህሪ እያላበስ ነው። ለምን? መወዳደር ከሌለበት ነገር ጋር ስላወዳደር ነው። ስል የሆነውን ነገር ፈጽሞ ዱልዱም ከሆነው ዱላ ጋር ስናወዳድረው ሰይፉ ምንም አይቆርጥም የሚል እሳቤ ነው የሚይዘውና ይሄ ፈጽሞ ሊሆን የማይችል ጉዳይ ነው ማለት ነው። ሌላው ኢንሻአላህ ኢስተዋ የሚለውን ቃል በኢስተውላ መሰፈሰር አላህ ተቆጣጠረ፣ ተሾመ፣ በስልጣን ተቆጣጠረ ስንል እንግዲህ ፍራቻችንም ብለን የተነሳ ነው ተምሲልን ነው። አይ አላህ ስብሓነሁ ወተዓላ ከላይ ሆነ ስንል ሊመሳሰልብን ነው ከፍጡራን ባህሪ ጋር ይሉናል አሕባሾች። እሺ ተቆጣጠረ ስንል ይሄ የፍጡራን ባህሪ አይደለም? ተሾመ፣ ስልጣን ያዘ፣ አርሽን ተቆጣጠረ ስንል መቆጣጠር የፍጡራን የኸልቅ ባህሪ አይደለም? የመኽሉቅ ባህሪ አይደለም? ይሄ አላሁ አክበር። ይሄ እርስ በራሱ የተምታታ ግንዛቤ ነው። አይ ከአርሽ በላይ ሆነ ስንል ይመሳሰልብናል ከፍጡራን ብለን ሸሸን። ይሄንኛው ታዲያ እንዴት ነው? ነፃነት አለው? ይሄ ራሱ በጣም የሚገርም አስተሳሰብ ነው። መቆጣጠርም የሰው ልጅ ባህሪ ነው ካላቸው። ስለዚህ ይሄም ከስህተት የምንድንበት ሂደት አይኖርም ማለት ነው። እንግዲህ ተምሲልን ስንሸሽ የበለጠ አላህን ማመሳሰሉ ላይ ነው የወደቅነው ማለት ነው። አሁንም ራሳችንን ልንፈትሽ ይገባል። አላህ ስብሓነሁ ወተዓላ አርሽን ተቆጣጠረ ስንል ከዚያ በፊት አርሽ በሱ ቁጥጥር ስር እንዳልሆነ የክህደት ድጋፍ እየሰጠን ነው። የአላህ ስብሓነሁ ወተዓላን ውሳኔ እየሻርን ነው። ነቢዩ ዓለይሂ ሰላቱ ወሰላም ፊ ሰሒህ ሙስሊም አብዱላህ ቢን ዐምር ባስተላለፉት ሐዲስ ከተበ ላሁ መቃዲረ አልኸላኢቅ ቀብለ አን የኽሉቀ ሰማዋት ወልአርድ ቢኸምሲነ አልፈ ሰነ ቃለ ወዐርሹሁ ዐለል ማእ ወዐርሹሁ ዐለል ማእ። ከሁሉ ነገር በፊት ነበረ አርሽ። ከተበ ላሁ መቃዲረ አልኸላኢቀ ቀብለ አን የኽሉቀ አሰማዋት ወልአርድ። ስለ እያንዳንዱ ነገር አላህ ስብሓነሁ ወተዓላ ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት ሁሉን ነገር ወስኖ ጽፏል። በዚያ ሰዓት ግን ወዐርሹሁ ዐለል ማእ፣ አርሽ ውሃ ላይ ነበረ። ስለዚህ እንደ አዲስ ነው ማለት ነው የተቆጣጠረው። ይህን ሐዲስ ምን ልናደርገው ነው? ይሄ ደግሞ ለአላህ የተገባ አይደለም። ኢስተዋ በቋንቋ ደረጃ እንግዲህ ሊመጣ የሚችለው ሁለት ነገሮች፣ ሁለት አካላቶች አንድን ነገር ለመያዝ ፍልሚያ አድርገው ሲያሸንፉ ነው።
አላሁ አክበር። ይሄ ባህሪ ደግሞ ለአላህ የተገባ አይደለም። ተዓላ አላሁ ዑሉወን ከቢራ፣ ተዓላ አላሁ ዐማ የቁሉ ዛሊሙነ ዑሉወን ከቢራ። አላህን መፍራት አለብን። ስለዚህ እጅግ በጣም መረጃዎችን እንግዲህ አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን ለማስረዳት ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ አላ ተእመኑኒ ወአነ አሚኑ መን ፊ ሰማእ የእቲኒ ኸበሩ ሰማእ ሰባሐ ወመሳአ፣ አታምኑኝም ምን እያሉ ከሰማይ ኸበር ወሬ ይመጣልኛል፣ ወሕይ ይመጣልኛል። እኔ እኮ በሰማይ ታማኝ ነኝ፣ አላህ ዘንድ ታማኝ ነኝ እያሉ ይህን ሐዲስ፣ ይሄ ሰሒህ የሆነ ሐዲስ ነው፣ ቡኻሪ ላይ የተዘገበ ሐዲስ ምን ልንለው ነው? እስኪ ምን ብለን ረድ ልናደርግ ነው? ስለዚህ አላህን መፍራት ይኖርብናል። ሌላው እንግዲህ ኢስተዋ የሚለው ቃል ቋንቋ አገባቡን በተመለከተ እንግዲህ ሊሰጡት የሚገቡ ፍቾች አሉት። እንደው ዝም ብሎ ለማደናገር ሲባል አይ ኢስተዋ ከ15 በላይ ትርጉሞች አሉት ይባላል። ሰው ለማስደንበር መሸሻ መሸሸጊያ ይታወቃል። በቋንቋ ደረጃ ኢስተዋ በምን በምን መልኩ ምን ተከትሎት ከመጣ ምን አይነት ትርጉም ሊኖረው እንደሚችል የቋንቋ ምሁራን አስቀምጠውበታል። ይሄ ትግል አሁን ብቻ እኮ አይደለም ያለው። የቀድሞ የኢስላም ምሁራን ምላሹን ሰጠውበት ጉዳዩ ተዘግቶ ያለፈ ነው። ያው በየዘመኑ የዓቂዳ እሾኮች የዓቂዳ እንቅፋቶች ስለማይጠፉ ብቻ ስለሚነሳ ምላሽ ይሰጥበታል ማለት ነው። ኢንሻአላህ ይህን ለማየት ጥረት እናደርጋለን ማለት ነው። ኢስተዋ እንግዲህ በቋንቋ ደረጃ የተለያዩ ትርጉሞች አሉት። የመጀመሪያው ቃሉ ከሌላ ጋር ያልተቆራኘና ልቅ ከሆነ ትርጉሙ ምሉእነትን መሟላትን ያሳያል። ለምሳሌ በሱረቱል ቀሶስ አንቀጽ 14 አላህ ስብሓነሁ ወተዓላ ሙሳን አስመልክቶ ሲናገር ወለማ በለገ አሹደሁ ወስተዋ ይላል። ብርታቱንም በደረሰና በተስተካከለ ጊዜ፣ በተስተካከለ ኢስተዋ፣ ይሄ ትርጉም ይኖረዋል። ሁለተኛ ደግሞ ኢስተዋ የሚለው ቃል ከዋው ጋር ተቆራኝቶ ሲመጣ እኩል የመሆንን ትርጉም የሚያሳያል ማለት ነው። ለምሳሌ ኢስተወል ማኡ ወልዓተባ ብንል ውሃው ከጉበኑ ጋር እኩል ሆነ ማለት ነው። ወልዓተባ ኢስተወል ማኡ ወልዓተበቱ፣ ውሃው ከጉበኑ ጋር እኩል ሆነ ብለን ልንተረጉም እንችላለን ማለት ነው። ሶስተኛ ኢላ ከሚለው ጋር ተቆራኝቶ ሲመጣ ይቺ ናት አሁን ዋናዋ ነጥብ። አርረህማኑ ሶሪ ቀጣይ ነው ያን የምናየው። ኢላ ከሚለው ጋር መስተዋድድ ጋር ተቆራኝቶ ሲመጣ ማሰብ የሚለውን ትርጉም ይይዛል። ቀሰደ ለምሳሌ ሱመ ስተዋ ኢለ ሰማኢ፣ ሱመ ስተዋ ኢለ ሰማኢ፣ ከዚያም ወደ ሰማይ አሰበ። ኢላ የምትለው ጃራ ስተዋን ተከትላ ስትመጣ ማሰብን እንደሆነ ትርጉም ይሰጣታል ማለት ነው። አራተኛዋ የኛም የትምህርታችን ዋና ነጥብ ነች። በቃ የሚፈለገውም ይሄ ነው። ብዙ ሰውም ሊያጭበረብርበት የሚሞክረው ይህ ነው። ስለዚህ ዓላ የሚለው ጋር ተቆራኝታ ስትመጣ ደግሞ ዓላ ከሚለው መስተዋድድ ወይም ጃራ ትባላለች በአረበኛ፣ ከፍ ማለትን እና ከላይ የመሆንን ትርጉም ይይዛል። በቃ ይሄ ነው። ኢብኑል ዓረቢ ሌሎችም ታላላቅ የአረበኛ ቋንቋ ምሁራን ይህንኑ ትርጉም ነው የሰጡት። በቃ በቋንቋ ደረጃ ኢብኑል ዓረቢ ታላቅ የቋንቋ ሊቅ ናቸው። አልኸሊል ኢብኑ አሕመድ፣ ሸይኹል ሲበወይህ፣ ሲበወይህ እንግዲህ ታላቅ ኑሓት ናቸው፣ የነሕው ሊቅ ናቸው፣ የእሳቸው ሼኽ ናቸው። እነዚህ ሁሉ ታላላቅ ምሁራን ኢስተዋ የምትለዋ ቃል ከዓላ ጋር ተቆራኝታ ስትመጣ ትርጉሟ የሚሆነው ከፍ ማለትንና ከበላይ የመሆንን ትርጉም ነው ማለት ነው። በመሆኑም እንግዲህ ኢንሻአላህ አጠቃላይ ዝርዝር ጉዳዮቹ ይህን ይመስላሉ። በቃ ፈማዛ በዕደ አልሐቂ ኢላ ጠላል ይላል አላህ ስብሓነሁ ወተዓላ። በቃ ይሄ ነው እውነታው። እንግዲህ ሐቁ ተገልጾለት እውነታውን አልቀበልም ያለ ሰው የሚያገኘው፣ የሚተርፈው፣ የሚቀረው ጉዳይ ምንድን ነው? ጥመት ነው ማለት ነው። ስለዚህ ጥመትን መምረጥ የለብንም። ወደ አላህ ሱብሓነሁ ወተዓላ መንገድ እንመለስ። ትክክለኛ ዓቂዳ እንያዝ። በግንዛቤ ልንይዘው ይገባል ማለት ነው። ሁሌም መደናገር፣ ሁሌም አላስፈላጊ ስሜት ውስጥ መግባት ሳይሆን የአላህ ሱብሓነሁ ወተዓላ ስሞችንና ባህሪያትን ስናጸድቅ ሁሌም አራት ነጥቦችን መዘንጋት የለብንም። ያለ ማመሳሰል፣ ያለ እንዴት ነው ያለ ማለት፣ ያለ ማራቆትና ያለ ማዛባት፣ ያለ መቀየር መሆን አለበት ማለት ነው። አላህ ሱብሓነሁ ወተዓላ ሰሚም ተመልካችም ነው እንላለን። ከመክሉቅ ጋር ያለ ማመሳሰል የሚለውን ውስጣችን ኢዕቲቃድ ሊኖረን ይገባል ማለት ነው። ኢንሻአላህ ይህን ይመስላል የዛሬው ትምህርታችን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።